አመሰግናለሁ ቶማይ። እንደሚታወቀው ከሰሞኑ የመንግስት ኮሙኒኬሽን አገልግሎት በባሌና በአርሲ ዞን በሚገኙ ወረዳዎችና የተለያዩ የገጠር ቀበሌዎች ላይ በመዘዋወር የተለያዩ የልማት ስራዎችን እየተዘዋወረ ሲመለከት ቆይቷል ማለት ነው። እንግዲህ በእነዚህ ወረዳዎች በሁሉም ዘርፎች አርሶ አደሮችን የሚጠቅሙ ስራዎች እየተሰሩ መሆናቸውንም እኛም ቅኝት አድርገናል። አጠገቤ አንድ እንግዳ ይዤ መጥቻለሁ። የመንግስት አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ አጠገቤ ይገኛሉ። በቅድሚያ ስለ ጉብኝቱ ያለውን ነገር ምን ይመስላል የሚለውን ብንጀምር።
በጣም አመሰግናለሁ። እንግዲህ ላለፉት 3 ቀናት በባሌና አርሲ ዞኖች በተለያዩ ወረዳዎችና የገጠር ቀበሌዎች ተዘዋውረን የልማት የግብርና ልማት ምን ደረጃ ላይ፣ መንግስት እቅዶች በምን ደረጃ ነው መሬት ላይ ያሉት የሚለውን ለማረጋገጥ ስንንቀሳቀስ ነው የነበረው። አጠቃላይ የተመለከትነው መንግስት አቅዶ የተነሳቸውን እያሳካ መሆኑን፣ የኢትዮጵያ ብልጽግና ለማረጋገጥ የተለያዩ ስራዎች ነው ሲሰሩ የቆዩት። በተመለከትናቸው እና የቀበሌ የገጠር ቀበሌዎች አካባቢ ሁሉም ቤተሰብ በምግብ ራሱን ከመቻል አልፎ ለገበያ ማቅረብ እንደቻለ፣ በሌማት ትሩፋት የእንስሳት ልማትና የወተት ተዋጽኦዎችን ተመልክተናል። የንብ እርባታ ስራዎችን አይተናል። የአትክልትና ፍራፍሬ ውጤቶችን አይተናል። እነዚህ በአጠቃላይ በቤተሰብ ደረጃ ብልጽግናን ለማረጋገጥ የሚደረጉ ጥረቶች ናቸው፣ የተሳኩ ስራዎችም ናቸው ብለን ወስደናል። በተጨማሪ ምርትን በስፋት እና በጥራት በማምረት የሀገር ውስጥን ፍጆታ በማሟላት በማሳካት ለውጭ ገበያ በጥራት በማምረት ለውጭ ገበያ ማቅረብ የሚለው ታቅዶ ሲሰራ ቆይቷል። ምርትና ምርታማነትን ማሳደግ የሚቻለው የነበረውን ነባር አሰራርና አሰራራት መቀየር የግድ ነው የሚሆነው። ይህንም መቀየር ችለዋል። አርሶ አደሩ በማሳው ላይ በስፋት ማምረት ችለዋል። ይሄ ሊሆን የቻለበት ዋናው ምክንያት መንግስት ባስቀመጠው በክላስተር ማረስ ነው። በክላስተር ማረስ ማጨድ በቀላሉ ለማረስ እንዲቻል እና የብክነቶችን ለማስቀረት እንዲሁም ገበሬዎችን በተመሳሳይ ወቅት በተመሳሳይ ግብዓት እንዲያመርቱና ለገበያም ለራሳቸውም የሚሆነውን ነገር እንዲሰሩ በሙሉ አቅማቸው እንዲሰሩ ምርትና ምርታማነት እንዲረጋገጥ በክላስተር ስንዴን አንድ አካባቢ፣ ገብስን አንድ አካባቢ እያደረጉ ፍራፍሬን እንደዚሁ በክላስተር እየከፋፈሉ ሲሰሩ ቆይተዋል። እጅግ በጣም በሚያስደንቅ ሁኔታ በትራክተር ነው የሚታረሰው። ትራክተር መግባት የሚቻልባቸው ቦታዎች በሙሉ 100% በሚቻል ደረጃ በተዘዋወርንባቸው አካባቢዎች በትራክተር ታርሶ አሁን ላይ በምንገኝበት እንኳን ማረጋገጥ የቻልነው በሄጦሳ ወረዳ ነው። በትንሽ የገጠር ቀበሌ አካባቢ ያለው የምርት ዝግጅት እጅግ በጣም ከፍተኛ ነው። ይሄ ሁሉ በክላስተር በመዘጋጀቱ በመታረሱ ምክንያት ኮምባይነር አንድ ላይ መጥቶ የሁሉንም አርሶ አደሮች አንድ ላይ አጭዶ በስፋታቸውና በራሳቸው ድርሻ የሚያገኙበት ነው። ይሄ ብዙ ነገሮችን ቀይረዋል።
መልካም፣ አጠር ላድርገውና እንደሚታወቀው ኢትዮጵያ ባለፉት ዓመታት የተለያዩ ግብአቶችን ወጪ በማድረግ የስንዴ ምርትን በሰፊው ወደ ሀገር ውስጥ ታስገባ እንደነበር ይታወቃል። በተለያዩ ጊዜያትም ጫና የሚደርስባት ያው ከስንዴ ጋር ተያይዞ በሚደረጉ እርዳታዎች ላይ ነው። አሁን ግን ራሷን ችላ ከኋላችን እንደምንመለከተው በዚህ አስተራረስ በዘመናዊ መልኩ ስንዴን ከራሷ አልፎ ራስን ከመመገብ አልፎ ለውጭ ኤክስፖርት ወደ ማድረግ ደርሳለች እና እንደ ሀገር ራስን የመመገብ ውጥን ምን ይመስላል?
በምግብ ራሳችን መቻል አለብን ሲባል ምርት መጨመር አለበት። በመካናይዜሽን በዘመናዊ መንገድ ማረስ፣ ግብዓቶችን በማቅረብ አርሶ አደሮችን በማበረታታት፣ በማስተማር፣ በማነሳሳት መስራት ይህንኑ የምግብ ሉዓላዊነትን የማረጋገጥ ጉዳይ ስለሆነ ይህ በተሳካ ሁኔታ እየሄደ ነው ማለት ይቻላል። በተዘዋወርንባቸው አካባቢዎች ትርፍ ነው እያመረተ ያለው። በሺ የሚቆጠሩ ኩንታሎችን አንድ አርሶ አደር ነው የሚያመርተው። ይሄ በራሱ በልቶ የሚጨርሰው አይደለም። ከዛም አልፎ የሀገር ውስጥ ገበያ ብቻ በቂ አይደለም። አሁን በጣም የሚያሳስባቸው አርሶ አደሮቹ የት ነው የሚሸጠው የሚል ነገር ስለሆነ ያንን ወደ ውጭ ሀገርም በመላክ የውጭ ምንዛሬን ግኝትን ከፍ የማድረግ ስራ የታለሙትን ነገሮች ለማሳካት የሚያስችል መንገድ ነው። ይህ በተጨባጭ ያረጋገጥነው በባሌና በአርሲ ዞኖች፣ በሌሎች ዞኖችና ክልሎችም እንደዚህ አይነት ነገሮች ጅምሮች ይኖራሉ። ህዝቡ በሰላም ተረጋግቶ ስራ መስራት መቻሉ፣ የመንግስት ፖሊሲውን መቀበል መቻሉ ለዚህ አብቅቶናል። በአጭር ጊዜ ውስጥ የምግብ ሉዓላዊነታችን እንደምናረጋግጥ በጣም አመላካች ነገሮችን አይተናል።
በጣም እናመሰግናለን ስላደረሱን መረጃ። ተመልካቾቻችን፣ ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ጋር የነበረን ቆይታ ይህን ይመስል ነበረ። በባሌና በአርሲ ዞኖች እየተካሄዱ ያሉ የተለያዩ የግብርናና የልማት ስራዎችን በተከታታይ ዘገባዎቻችን ወደ እናንተ የምናደርስ ይሆናል። ለእናንተ ያደረስኩት መረጃ ዕለታዊው ይሄን ይመስል ነበር።